አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢምራ ሷሊሃ ፕሮግራም ተከታታይ እህቶቼ እንዴት ናችሁ? ኢንሻአላህ ቢኢዝኒላህ ዛሬ ለምን እንደማገባ ግራ አጋብቶኝ ነው የመጣሁት ማለት ነው። እንደሚታወቀው ያው ያለ ትዳር መኖር በጣም የነጻነት ዓለም ነው፣ የነጻነት ዓለም ነውና ትዳር ውስጥ ከገቡ በኋላ ደግሞ ብዙ ችግሮች ይፈጠራሉ እና እዛ ችግር ውስጥ መቼም መግባት የሚፈልግ የለም። ስለዚህ ሁሉንም እናየዋለን። ለምንድን ነው ያገባችሁ እህቶች ለምን እንዳገባችሁ እስኪ ለራሳችሁ መልሱን ስጡት። ለኛም comment ላይ አስቀምጡልን እንድናነበውና እንድንማርበት ማለት ነው። ለማግባት ያሰብሽው እህቴስ ምንድን ነው ከትዳሩ ያለሽ ራዕይ? ለምንድን ነው ማግባት የፈለግሽው? ለምንድን ነው የምታገቢው? የሚል ነው ጥያቄ የሚሆነው። አንድን ነገር ስንሰራው ስንተገብረው የሚመጣው ችግር እኛ ከፈለግንበት አላማ አንጻር ነው ማለት ነው። እኛ ከፈለግንበት እኛ ከተነሳንበት ስንነሳ አንድ ነገር መጀመሪያ ስንጀምረው የጀመርንበት አጀማመር ነው ችግሩም ሆነ ስኬቱንም ሆነ የሚሰጠን ማለት ነው፣ ውጤቱን የምናገኘው ማለት ነው። ለምሳሌ አሁን ጥሩ የሰራ ጥሩ ነገርን ያገኛል። ለምን? ጥሩ ነገር ስለሰራ ማለት ነው። መጥፎ የሰራ ደግሞ መጥፎውን ያገኛል፣ ብላሹ በራሱ ላይ ነው ማለት ነው። ልክ እንደዛው ትዳርን ደግሞ ለምን ፈልገነው ነው የገባንበት፣ ያ የፈለግነውን ነገር ነው እኛ የምናገኘው ማለት ነው። ካላገኘነው ነው ነገሮች የማይስተካከሉት። ስለዚህ እንደኔ እንደመጀመሪያው ትዳር ላይ ስንገባ የምንገባበት ዋነኛ ዓላማ ሊሆን የሚገባው አላህ Subhanahu Wa Ta'ala ለወንዶች ልጆች እኛን መረጋጊያ አድርጎናል ማለት ነው። ትዳርሽ እሱ ወደ አንቺ በሚቀርብበት ጊዜ ወንድ ወደ ሴት ሲቀርብ ይረጋጋልና አንቺ መረጋጊያ ነሽ። لتسكنوا فيها ያለው አላህ Subhanahu Wa Ta'ala አንቺን ነው መረጋጊያ መሆንሽን ነው የሚያመለክተው ማለት ነው። እና እሱ ለአንቺን ለትዳር መርጦ የሚመጣበት ወደ ትዳር የሚገባበት ዋነኛ ምክንያት አንቺ መረጋጊያ መሆን መቻልሽ ነው። ለሱ ይሄ ነው ሀደፉ መሆን ያለበት፣ አላማው መሆን ያለበት። አንደኛ ሊረጋጋብሽ ነው። ሁለተኛ ደግሞ በአንቺን ብትሆኚ በሱ ልትረጋጊ ነው ማለት ነው። ይህ የተፈጥሮ ህግ ነው። በቃ አላህ Subhanahu Wa Ta'ala ይህን ነገር ፈጥሮታል። ስለዚህ ይህን ነገር ለማግኘት ነው የምታገቢው፣ እሱም የሚያገባሽ ይህን ነገር ለማግኘት ነው ማለት ነው። ይህ ነገር ደግሞ ዝም ብሎ አሁን ሀቂቃ ብዙ ወንዶች ልታዩ ትችላላችሁ ማለት ነው። ከየትኛውም ሴት ጋር እንደፈለገ ማውራት፣ እንደፈለገ መውጣት፣ እንደፈለገ የፈለገውን ነገር የማድረግ life እያሳለፈ እንኳን የዚህን ማለት ነው በነፃነት ዓለም ሆኖ እንደፈለገ ማንኛውንም ሴት አናግሮ የማሳመን፣ ማንኛውም ሴት ጋር የፈለገውን ሐራም የመፈጸም ችሎታ ያላቸው ወንዶች ታዩ ይሆናል። ግን እነዛን ራሱ ሂዳችሁ ስለ ትዳር ብትጠይቋቸው በቃኝ ደከመኝ ሰለቸን ነው የሚሉት ማለት ነው። ሴቶችን መቀያየር በራሱ ይሰለቻቸዋል። በተከበረ ትዳር ውስጥ የሚያገኙትን ነገር አያገኙትም ከማንኛውም ሴት ጋር። ሴትም ብትሆን ልክ እንደዛው የትም ቦታ የምትሄድ ብትሆን እንኳን ትዳርን ትፈልጋለች። አንድ ቦታ ላይ መሰብሰብን ትፈልጋለች። በትዳር ውስጥ የምታገኘውን አይነት ህይወት አታገኘውም ከዛ ማለት ነው። ይህም እንኳን የተፈጥሮ ህጉ የትኛውን ቦታ ላይ የሚያገኙትና ትዳር ውስጥ የሚያገኙት አንድ አይደለም ማለት ነው። ስለዚህ ይህን ነገር ለማግኘት ትዳር ውስጥ ትገባላችሁ፣ መጀመሪያ ራሳችሁን ነፍሳችሁን ለማረጋጋት ማለት ነው። ሁለተኛው ነገር መሆን የሚችለው ልጅ ለማፍራት ነው። ነገ መደገፊያ ሊሆንሽ የሚችል፣ መታወሻ ሊሆንሽ የሚችል፣ ማንነትሽን ማየት የምትችይበትን ልጅ ለማፍራት አላማዬ ብለሽ ነው የምትገቢው ማለት ነው። ትዳር ውስጥ ስትገቢ ይህ ነው አላማሽ ሊሆን የሚገባው፣ ዘርሽን መተካት፣ ራስሽን ማረጋጋት፣ ዘርሽን መተካት ነው መሆን የሚችለው ማለት ነው። ሌላው ነገ ጀነትን ደግሞ ማግኛ ሰበብ ይሆነኛል ብለሽ ሁሉ ልታስቢው ይገባል። ስለዚህ በትዳር ውስጥ ያለውን ነገር ውጭ ላይ ሆኖ አይገኝም ማለት ነው። ነገር ግን ስህተቱ ምን ላይ ነው? ከቤተሰቦችም የሚሰጡን አመለካከት እንትን አለ፣ ሀሳብ አለ ማለት ነው። ለምሳሌ ቤት ሆነሽ የቤተሰቦችሽ ነገር መሮሽ ከሆነ እሱ ጋር የምትሄጂው ምናልባት የማይረባ ሰው ላይ ልትወድቂ ትችያለሽ። ዝም ብለሽ ያገኘሽው ላይ እሺ ልትይ ትችያለሽ። ወይንም ደግሞ አንቺ ህይወትን በቃ ከብዶሽ ከሆነ ራሱ ህይወትን ለማቅለል ብለሽ ሁሉ ልትገቢበት አይገባም። በእርግጥ አሁን ሰዓት ላይ ትዳር የሚጀመሪያም ላይ ሲገቡ ወይ ክፍተታቸውን ለመሙላት ነው ወይ ብቸኝነታቸውን ለማቅለል ነው። ብቻ የሚገቡበት ምክንያት ሀደፉ ማለት ነው። ሲገቡበት የሚገቡበት ምክንያት መሰረት የሌለው በመሆኑ ነው። ያ ነገር ነው የትዳር ምስቅልቅል የሚያወጣው። ግን የመጀመሪያው ንያችን ሊያምር ይገባል ትዳር ውስጥ ከመግባታችን በፊት ማለት ነው። እኛ ምንድነው የምንፈልገው ከዛ ትዳር? ልጅ የምትፈልጊ ከሆነ ምን ልትሆኚ ትችያለሽ? አንቺ ስትር ያልሽ እናት ልትሆኚ፣ ኃላፊነትን የምትቀበይ፣ ባልሽን የምታከብሪ፣ የምትንከባከቢ፣ ልጆችሽን ለማሳደግ ብቃት ያለሽ እናት ትሆኛለሽ ማለት ነው እንጂ ባልሽ አግብተሽ አንቺን እንዲያዝናናሽ ወይም ሌሎች ሀገሮች እንዲያስጎበኝሽ ምናምን ይሄ ሀደፍ ሊሆን አይችልም። ይሄ የትዳር ዓላማ አይደለም። ሊያደርገውም ላያደርገውም ይችላል። ይሄ ዓላማ ሊሆን አይገባም። ወይም አንቺ የተለየ ልብስ እንድትለብሽ፣ አንቺ የተለየ ጌጥ እንድታገጪ፣ አንቺ የተለየ ቤት እንዲኖርሽ አይደለም። ይሄም ህልም አይደለም። ይሄም የትዳር ራዕዩ አይደለም። ይሄ ማለት ነው። ሲጀመር የምትለብሺው ልብስ ቤትሽን አስቤዛሽን ካሟላልሽ በቂ ሊሆን ይችላል። ከዛ በላይ ያለውን ከቻለ ያደርጋል፣ ካልቻለ ላያደርግ ይችላል ማለት ነው። ኃላፊነቱ ይህን ነው። እና ትዳር ላይ ከመግባታችን በፊት ለምን እንገባለን? መጀመሪያ ላይ እመኚኝ ለልብስ ለመዘነጥ እንደፈለግሽ ለመሆን ለመዝናናት ምናምን ከሆነ ትዳር ውስጥ የምትገቢ ባትገቢ ይሻላል። ምክንያቱም እነዚህን ነገሮች ሰርተሽ ማግኘት ትችያለሽ። ሰርተሽ መዘነጥ ትችያለሽ፣ ሰርተሽ መዝናናት ትችያለሽ፣ ሰርተሽ እንደፈለግሽ መብላት መጠጣት ትችያለሽ፣ ሰርተሽ እንደፈለግሽ ማረፍ ትችያለሽ ማለት ነው። ትዳር ውስጥ ስትገቢ ግን ከመግባትሽ በፊት ያለሽን አላማ ቀጥ አድርጊ ማለት ነው። መጀመሪያ ወቂው። እንደው እሱም ቢሆን ራሱ መጀመሪያ ከመግባቱ በፊት ይሰበት ለምን አገባለሁ ብሎ እንደፈለግክ መሆን ትችላለህ በጊዜው ማለት ነው። መቼም ወንድ የለም እንጂ ወንዶቹ ራሱ ቢደርስልኝ ይሄም ደስ ይለኛል ማለት ነው። ምክንያቱም ባያገባ ይሻለዋል። አንተ ልብስህን እንድታጥብልህ፣ ቤቱን እንድታዘጋጅለት ምናምን ፈልጎ ከሆነ የሚያገባው ባያገባ ይሻላል። እየሰራ ለሰራተኛ ከፍሎ ማሰራት ይችላል ማለት ነው። ስለዚህ ኢንሻአላህ ትዳር ላይ ከመግባታችን በፊት ለምን እናገባዋለን? ያን ሰው ለምን ለትዳር እንመርጠዋለን? ይሄን ነገር ትኩረት ሰጥተን የትዳር ህይወታችንን መጀመር ይኖርብናል ማለት ነው። የትዳር ህይወታችንን ስንጀምረው በዚህ መልኩ ከሆነ ኢንሻአላህ ነገ ላይ የሚመጡትን ችግሮች ለማለፍ ኃይል ይሆነናል ማለት ነው። ልክ የህይወት ግባችሁን ቀርጻችሁ ስትጓዙ እዛ ቦታ ላይ ለመድረስ ዋጋ እንደምትከፍሉት ሁሉ በትዳራችሁም ውስጥ አላማውን ቀርጻችሁ ስትገቡበት እዛ የትዳር አላማ ላይ ጥግ ላይ ለመድረስ ትዳራችሁን ለማቃናት ዋጋ የምትከፍሉ ጥንቃቄ የምትወስዱ ብርቱ ሴቶች ትሆናላችሁ ማለት ነው። አላህ ከእናንተ ጋር ይሁን። ሷሊሁን ትዳር ይወፍቃችሁ እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።